ሰላም ጤና ይስጥልን ውድ የቻናሌ ተከታታዮች፣ ዛሬ ይዤላችሁ የመጣሁት ወንዶች በሴቶች ላይ ሊያዩት የማይወዱት፣ tolerate የማያደርጉበትን፣ በሴቶች ላይ ልባቸውን እንዳይጥሉ የሚያግዳቸውን፣ በሴቶች ላይ መታየት የሌለባቸውን ሰባት ጠቃሚ ነገሮች ነው። አብራችሁን ቆዩ። ወንድ ልጅ እነዚህን ሰባት ነገሮች ሴት ልጅ ላይ ሲያይ እምነቱን አይጥልም፣ ለቁም ነገር አያስባትም። ዛሬ ይሄን የምዳስስላችሁ ይሆናል። አዳዲስ መረጃ በየጊዜው በየዕለቱ እንዲደርሳችሁ እናንተ ደግሞ like፣ share፣ subscribe በማድረግ የቤተሰብ አካል ይሁኑ። አንደኛ፣ ሁሉን አማረሽ ገበያ አታውጣት የሚባል ተረት አለና ተረቱ ራሱ ለሴት ልጅ ነው የተተረተው። አጥፊ ሴት፣ ብር የምታጠፋ፣ ብር እጇ ላይ የማትይዝ ሴት ወንድ ልጅ አይወድም በጭራሽ፣ በፍጹም ማለት ነው። እንደዚህ አይነት ሴቶችን አይደለም ለእጮኝነት፣ like ለ best friend፣ ለእህትነት ራሱ አይመኟትም በጭራሽ በጭራሽ። ሁለተኛው ደግሞ sociable የሆኑ ወንዶች በጣም sociable የሆነች ሴት ይወዳሉ። የምትኮፈስ፣ የምትኮራ ሴት በጭራሽ ደስ አይላቸውም። የምትጀነን ሴት፣ የአጉል የምትጀነን ሴት ማለት ነው። በስራ ቦታም ሊሆን ይችላል፣ ጓደኞቹ ፊት፣ ድግስ ቦታ፣ ዘመዶቹ ጋር ጨዋታ አዋቂ ብትሆን ደስ ይለዋል። ሀዘን ላይ፣ ለቅሶ ላይ ራሱ ሲሆን ካፏ የሚወጣው ነገር ንግግር አዋቂ ሴት፣ ትክክለኛ ነገር በትክክለኛ ሰዓት የምትጠቀም ሴት በጣም ይወዳሉ እና ሁል ጊዜ ይዘዋት ይሄዳሉ። በሄዱበት ይዟት ነው የሚዞሩት። ምክንያቱም ይኮራባታል። አብሯው ስትሆን እንኳን ደስ ይለዋል። በቃ አብሯት መዋል ነው የሚፈልገው በየሄደበት። ለምሳሌ ያክል ቀልዱን በትንሹ፣ ቁም ነገሩን በትንሹ፣ በጣም ሳይበዛ፣ እዩኝ ሳይሆን ማውራት ባለባት ሰዓት ብቻ የምታወራ ሴት፣ ወንዶች የሚተማመኑባት ሴቶች እንደዚህ አይነቶቹ ናቸው። እና sociable ሴት ሁሉም ቦታ ተፈላጊ ነች። ሁሉም ቦታ ቦታ ይሰጣታል። ምክንያቱም ንግግር አዋቂ ነች፣ ቁም ነገረኛ ነች። በቃ አስተዋይ ሴት የምንላቸው ሴቶች እንደዚህ አይነት ሴቶች ናቸው። በሶስተኛ ደግሞ የምናየው ሃይማኖት አልባ ሴት፣ ኖሯት እንኳን የማታጠብቅ ሴት ልጅ አይወዱም። ይህ በብዙ ቦታ የሚስተዋል ነገር ነው። ሴቶች ራሱ ያውቃሉ። አክራሪ አላልኩም፣ አክራሪ ትሁን ምናምን አላልኩም፣ ግን ፈጣሪዋን የምትፈራ፣ የምትጸልይ እንደነዚህ አይነት ሴት እምነት ትጥልባቸዋለች፣ ይተማመኑባታል። ልባቸውን ረጋ ታደርግላቸዋለች። ከዛ አልፎ ለቁም ነገር ያስቧታል። የሚሰጧት ቦታ ራሱ ከፍ ያለ ነው የሚሆነው ለእሷ የሚሰጧት ቦታ ማለት ነው። የሚይዛት የሚያግዳት ፈጣሪ አላት ብለው ተስፋ ይጥሉባት፣ ይወዷታል። ዞሮ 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 እንኳን ለትዳር የሚያስቧት እሷን ልጅ ነው፣ ይተማመኑባታል። በአራተኛ ደረጃ ደግሞ ኩርፊያ ሲደጋገም የምታኮርፍ ሴት በየምክንያት ስልክ ለምን አላነሳም፣ text ቶሎ ለምን አልመለስክም፣ ቶሎ ለምን አልመጣም፣ በቃ በየነገሩ ኩርፊያ የምታበዛ ሴት ይሰለቻቸዋል ወንዶቹ፣ የምታኮርፍ ምናምን ሴት። እና ኩርፊያ ራሱ ሲበዛ ፍቅርን ያቀዘቅዛል፣ ይገላል። እንደ በረዶ ቤት በሉት፣ የሆነ በረዶ ቦታ እንዳላችሁ ቁጠሩት እና ሲደጋገም በጣም ነው የሚሰለቸው። ይሄ ነገር ኩርፊያ ቢቀር ይኑር እኮ ግን በንግግር ኩርፊያ ሳይበዛ ታጋሽ ሴት ማለት ነው። ሁለተኛ ደረጃ ደግሞ ምግብ ጥሩ ነገር ነው፣ ግን ምግብ ላይ የምትስገበገብ ሴት፣ ሁሌም ምግብ በቃ ንግግሯ ምግብ ምግብ የሆነች ሴት፣ እንደዚህ አይነት ነገር ላይ focus የምታረግ ሴት ወንዶች ደስ አይላቸውም። ሴት ልጅ ሁሉን ስታግበሰብስ ደስ አይልም። Like ሆቴል ገብታ ራሱ ስታማርጥ ዛሬ በቃኝ ስትል ምናምን ነው እና የሚያምርባት። በቃ በየነገሩ ምግብ ሲደውልላት ምግብ እየበላው ነው፣ ከዛ እንትን ጋብዘኝ፣ እንትን ካልበላን ከጓደኞቼ ጋር እንደዚህ አይነት ምግብ በልቼ ምናምን በቃ ምትል ሴት፣ በቃ ንግግሯ እንዳለ ምግብ ምግብ፣ ሆቴል ላይ ይሄ ሆቴል ምናምን ምትል ሴት ብዙም እምነት አይጥሉባትም። በቃ እቺ ከሆዷ አታልፍም ብለው ነው እና የሚያስቡት። ምግብ ላይ ሴት ልጅ ባትስገበገብ ይመረጣል። ንግግሮቿ ላይ ስለ ምግብ ባታበዛ ተመራጭ ነው። ምርጥ ነገር ነው። ያው ምግብን ጠልተን አይደለም፣ ግን ያው ማር ራሱ ሲበዛ ይመር የለ፣ እንደዛ ነገርን በበዛ ተረዱ። አሁን ደግሞ ስድስተኛውና ወሳኙና ወሳኙ ነገር ነው የምናየው። አለባበስ ወሳኝ ነው። አለባበስ የምታውቅ ሴት ወንድ ልጅ በጣም ነው የምትመቸው። አለባበስ ስንል ለምትሄድበት ቦታ የሚመጥን አለባበስ፣ ሜካፕ ሳታበዛ ቀለል ብላ ዘንጣ የምትሄድበትን የምታውቅ ሴት እራት ስትጋበዝ ለራት የሚሆን፣ በ normal ሰዓት ስትቀጣጠሩ normal የሆነ አለባበስ፣ church በምትሄዱበት ሰዓት አለባበስ የምታቅ፣ ቀለል ብላ ምዘንጥ የሚያምርባትን ሴት በጣም ነው የሚመቻቸው። ከሚኳኳሉ ምናምን ሴቶች ይልቅ ቀለል ብለው መዘነጥ የሚችሉ ሴቶች ናቸው ወንዶችን መማረክ የሚችሉት፣ የመማረክም እድል ያላቸው እንደዚህ አይነት ሴቶች ናቸው። በተጨማሪ ደግሞ የሚነገር ነገር አለ። ጽዱ ሴት ይማርካቸዋል። ንጽህናዋን የምትጠብቅ ሁሌ ጽዱ ጽዱ ሴት፣ like ሴቶችም ጽዱ ወንድ ይወዳሉ እና ሴት ልጅ ጽዱ ስትሆን ደስ ይላቸዋል ከምንም በላይ። አሁን ደግሞ የምናየው ሰባተኛውን የመጨረሻው ነው። ሰባተኛው ጠንካራ ሴት፣ ያውም ጀግኒት ሴት የምንላቸው አለ። ጠንካራ ሴቶች በራሷ የምትተማመን፣ አላማ ያላት፣ ችግሮች ሲመጡ ራሷ መፍታት የምትችል፣ ለችግሮቿ መፍትሄ ማበጀት የምትችል፣ ከሷም አልፋ ለ boyfriend ዷ ወይ ለባሏ መፍትሄ የምትሆን ሴት ነው የሚፈልጉት። ስለተከታተላችሁኝ አመሰግናለሁ። እንግዲህ like፣ share፣ subscribe በማድረግ የቤተሰብ አካል ይሁኑ። መልካም ቆይታ።